አበባ ሲባል ምድር ላይ ያለ ነገር ብቻ አይደለም። ስለዚህ የምድር አበባ የገነት አበባ ብለን መለየት እንችላለን ማለትን። ኢትዮጵያውያን አበባን ለምን ይጠቀሙ ነበረ? ሪባን የመቁረጥ ስርዓት የተጀመረው ኢትዮጵያ ነው። ዛሬ እንግዲህ ስለ አበባ ነው የምነግራችሁ ክቡራን ተመልካቾቻችን። እንግዲህ መስከረም ላይ ምን ይባላል? እዮሃ አበባዬ መስከረም ጠባዬ፣ መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ይባላል። እንግዲህ አደይ አበባ የሚፈነዳበት በመሆኑ እዮሃ አበባዬ መስከረም ጠባዬ፣ ጠባ ማለት ነጋ ማለት ነው። መንጋት መምጣቱን ያመለክታል እና መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ በማለት እንግዲህ የአደይ አበባ ወቅት የመስከረም ወቅት የአበቦች በየሸንተረሩ የሚፈኩበትን አስደሳች ወራችንን አንስቼ ዛሬ ስለ አበባ ነው የምነግራችሁ። እንግዲህ በጥንት ኢትዮጵያውያን ስነ ጽሁፍ ላይ እንደምናነበው አበባ ሲባል ምድር ላይ ያለ ነገር ብቻ አይደለም። ገነት ራሱ የአትክልት ስፍራ ማለት ነው። እንግዲህ ያቺ ገነት የምንላት ዓለም ራሱ በጣም በብዙ አበቦች የተመላሽ ናት እና እነሱ ምን ይባላሉ? ጽጌያተ ገነት ይባላሉ። የገነት አበቦች ይባላሉ እና በጣም የተለየ ነው የገነት አበባ። ስለዚህ የምድር አበባ የገነት አበባ ብለን መለየት እንችላለን ማለት ነው። እነዛ ለየት ያሉ አበቦችና መዓዛቸው ደግሞ በጣም የተለየ እንደሆነ የሚያስረዳን ለመጀመሪያ ጊዜ በተለይ ገነትን፣ ፈለከ ፈለካትን፣ አየር አየራትን፣ ሙፃ ነፋሳትን፣ የዓለም ዓለማተ ብርሃናትን የጎበኘው የአዳም ሰባተኛ ትውልድ የሆነው ሄኖክ ነው እና ሄኖክ በገነት ስላያቸው አበቦች በተለይ እንዲህ ሲል ያስረዳል። እንግዲህ screen ኑ ላይ ለማሳየት እሞክራለሁ ክቡራን ተመልካቾቻችን። የከበሩ ሰባት ተራራዎች አየሁ ይላል። ሰባተኛውም ተራራ በእነዚህ መካከል ነው ይላል። ቁመታቸው ግን እንደ አትሮንስ ወንበር ሁሉም ይመሳሰላሉ በማለት ይጠቅሳል። ያን ተራራ እንግዲህ መዓዛ ያላቸው ዛፎችም ይከቡታል፣ በመካከላቸውም አንድ ዛፍ አለ አለ። ከእነርሱ አንዱ እንኳን ለእኔ የሸተተበት ጊዜ ከቶ የለም። እንደርሱም ያሉ ሌሎች አይሸቱም። ከሽቶዎች ሁሉ ይልቅ ይሸታል። ቅጠሉም አበባውም እንጨቱም ለዘላለም አይጠወልግም። ፍሬውም ያማረ ነው። ፍሬው ግን እንደ ዘንባባ ፍሬ ነው። ያን ጊዜ ይህ ዛፍ እነሆ ያማረ ነው፣ ለማየትም ያማረ ነው፣ ቅጠሉም መልካም ነው፣ ፍሬውም ለማየት ፈጽሞ የተወደደ ነው አልሁ ይላል። በተለይ በሰባተኛው ምዕራፍ ላይ በገነት ስላያቸው ወይም በሰባቱ ተራሮች ዙሪያ ስለከበቡት ለየት ያለ እጽዋት ነው የሚተነትነው። ሌሎች እንግዲህ በጣም እጅግ የተለዩ እጽዋት አሉ። የገነት እጽዋት ክንዳቸው ቢያንስ ከ12 እስከ 15 ክንድ ይሆናል ይላሉ ሊቃውንት። ቢያንስ ቢያንስ ግን ከ8 ክንድ አያንስም ነው የሚሉት። መዓዛቸው የ6 ወር የመንፈቅ መንገድ ሄዶ ይሸታል። በጣም አቅም አላቸው እና መዓዛቸው ነፍስ ከስጋ ሊለይ ይችላል። ከስጋ ነፍስን ከስጋ ብናሸታቸው ሊለይ ይችላል ነው የሚሉትና አንዱን ፍሬ ቆርጠን ብንቀምሰው ተፈቅዶልን ብንቀምሰው እንደገና ሌላ አዲስ ፍሬ ይተካሉ እና ቅጠላቸው አይጠወልግም፣ አበባቸው አይረግፍም እና በጣም የተለያዩ ህብራት ነው ያላቸው፣ ብርሃን የተዋሃዳቸው ናቸው ነው የሚሉት ሊቃውንቱ። እንደውም የጋን መክደኛ ነው የሚያህሉት ፍሬያቸው እና ጥራታቸው የአበቦቹ ጥራት እንደ መስታየትን ሊያንጸባርቅ ይችላል። ፊትን ማንጸባረቅ አቅም አለው እና እንደ መስታየት ፊትን የሚያስተያይ የሆነ ብርሃናማ ናቸው። እነዚህ እጽዋት ናቸው፣ ገነት ውስጥ የበቀሉ ናቸው በዕለተ ሰሉስ። ነገር ግን በጣም የተለየ ጣዕም ያላቸው የተለየ መዓዛ ያላቸው ቢታዩ ደግሞ እጅግ እጅግ የተለዩ ናቸው እና ይሄን ነገር ብራናው ላይ ተጽፎ የምናነበው ማሽተት የሚችሉ አሉ፣ መቅመስ የሚችሉ አሉ፣ አበቦቹን ማየት የሚችሉ አሉ ይባላል። ለምሳሌ ብሔረ ብፁዓን ብሔረ ሕያዋን ውስጥ ያሉት የተሰወሩት ሞትን ሳያዩ የተሰወሩትም በዛ ውስጥ ዓለማት ውስጥ ያሉትም አዕዋፍ ልክ ሰርክ ላይ ይዘንብላቸዋል፣ መዓዛቸውን ያሸታሉ፣ ፍሬዎቻቸውን ይመገባሉ። በማየት ደግሞ በአበቦቻቸው ሐሴት ያደርጋሉ እና የገነት አበባ በጣም የተለየ ነው። በጣም ደግሞ መንፈሳዊ ምሳሌ አለው እንድታውቁት ያስፈልጋልና ጽጌያተ ገነት ራሱን የቻለ ሰፊ ነገር አለው። ለምሳሌ ዕፀ ገነት የምትባል ልጅ ትኖራለች አይደል? ዕፀ ገነት ማለት የገነት ዛፍ፣ የገነት ቅጠል፣ የገነት አበባ፣ ጽጌ ገነት ብትባል የገነት አበባ ለማለት ነው። ፍሬ ሕይወት ብንላት አንዲን ሴት ይሄ ፍሬ ሕይወት የሚል ስም ያላት ልጅ ብናገኝ የሕይወት ፍሬ ከሕይወት ዛፍ ላይ የሚወጣባት ማለት ነው። ይህን ብዙ ጊዜ የምንሰማው ነገር ስለሆነ አንደኛው እንግዲህ የገነት አበባ ብለን ጠቅልል አድርገን መያዝ ይገባናል። አሁን ግን ክቡራን ተመልካቾቻችን ኢትዮጵያና አበባ በመሆኑ ርዕሴ ወደዚሁ እመጣለሁ። አሁን ያለንበት ወቅት እንግዲህ የመጸው ወቅት ነው። መጸው ራሱ ማለት የአበባ ወቅት ለማለት ነው። የአበባ ወቅት ማለት ነው። ምክንያቱም ከመስከረም 26 እስከ ታህሳስ 25 ያለው ወርሃ ነፋስም ነው፣ መጸውም ይባላል። በተለይ መጸው ማለት ጸገየ ማለት ነው። አበበ፣ ጼነወ መጠወ ማለት ነው። አበባ ያዘ፣ የአበባ መዓዛ ሸተተ፣ የአበባ ወር፣ ወርሃ ጽጌ፣ ዘመነ ጽጌ እንደማለት ነው ብለው ሊቁም በመዝገበ ቃላታቸው ላይ ይተነትኑታል። እና እንደ ኢትዮጵያ ቀደምት የስነ ፍጥረት አዋቂዎች በክረምት ወቅት እንግዲህ ሰኔን፣ ሐምሌን፣ ነሐሴን ያው ሰልጥኖ የነበረው ቅዝቃዜ ወደ ታች ሲል፣ በክረምቱ ጊዜ ደግሞ ተቀብሮ የከረመው ሙቀት ወደ ላይ ሲል ከታች ሙቀቱ ከላይ ደግሞ ጠሉ እየተሰማቸው አዝርዕት፣ አትክልት፣ እጽዋት ያድጋሉ፣ ይገዝፋሉ፣ በተለይ ደግሞ ያብባሉ በማለት መጸው ማለት ራሱ የአበባ ስያሜ እንደተሰጠ ይናገራል። እንግዲህ ከመስከረም 26 ጀምሮ በይፋ ቢጀመርም ግን አበቦች ካሁን ጀምረው መብቀል ይጀምራሉና ይሄ በጣም በጣም ማወቅ ያለብን ነው። በብሂለ አበው በሰኔ ዝናቡን ወደኔ፣ በሐምሌ ልኑር እንዳመሌ፣ በነሐሴ ትንፍስ አለሽ ነፍሴ፣ በጳጉሜ እስቲ ልዘጋጅ አዲስ ህልም አልሜ፣ በመስከረም ስፍራ ሁሉ ለምለም እንደሚባል ሰኔን ሐምሌን ነሐሴን ታውቃላችሁ። ዶፉ፣ ጎርፉ፣ ጭጋጉ፣ ጨለማው፣ ጭቃው፣ ቅዝቃዜው በጣም አስፈሪ ነበረ እና መስከረም ላይ ስትሄዱ ደግሞ ሌላ ሰማዩ የሚጠራበት በቃ በደመናው ተሸፍነው የነበሩት እነዛ የሚያንጸባርቁ የሰማይ ጌጦች ከዋክብቱም እየተብለጨለጩ የምናያቸው በጣም የሚያስደስት ወር። አበቦች ደግሞ በየተራራው በየፈፋው በየሸንተረሩ በቅለው ንቦች ለመቅሰም ከአበባ ወደ አበባ የሚሸጋገሩበት፣ ቢራቢሮዎች፣ ጥንዚዛዎች የሚሄዱበት በጣም አስደሳች ወር፣ ለአይን ምግብ ለአፍንጫ ምግብ ነው መስከረም። በጣም በጣም ከሚወደድ ወር ውስጥ የመጀመሪያው ነው ማለት እችላለሁ። እና በአባቶች አባባል መስከረም በአበባው ሰርግ በጭብጨባው ይታወቃል ይባላል። መስከረምን ስታስብ አበባን ታስባለህ፣ ሰርግን ስታስብ ደግሞ ጭፈራ ታስባለህ። እና መስከረም በአበባው ሰርግ በጭብጨባው ይባላልና የመስከረም ተስፋ በጣም የተለየ ነው ማለት ነው። በጣም ከምወዳቸው አበባዎች መካከል አደይ አበባ አንዷ ናት። አደይ አበባ አንዷ ናት። ነገር ግን ከአደይ አበባ በፊት በኢትዮጵያ ጥንት በኢትዮጵያ አበባ ምን ይጠቅም ነበረ? ለምንድን ነው አበባ የሚጠቅመውን ብለን እናያለን። ለምሳሌ ሰው ሲወለድም ስጦታ ይሰጣሉ። ሰው ሲሞትም መካነ መቃብሩ ላይ አበባ ያደርጋሉ። የብዙ ነገር መግለጫ ነው። ቀለማቱ ራሱ ሮዝ አበባ፣ ቀይ አበባ፣ ቢጫ አበባ ለምን እንደሚሰጥ ፒንኩ ሁሉ ይታወቃል። እንደ ኢትዮጵያ ግን ልንገራችሁ፣ በባህር ማዶ ያለውን እናንተ አጥኑት፣ ብዙም ችግር የለውም። ግን ኢትዮጵያውያን አበባን ለምን ይጠቀሙ ነበረ ስንል መጀመሪያ አንድና አንድ ለሃይማኖታዊ ምሳሌዎች ነው። በተለይ ይህን ስናገር በቅዱሳት ስዕላት አጠገብ ማድረግ አበባን አምሃ ማለት ነው። ሰጊድ ወአምኃ ይደሉ ለስዕልኪ ይላል። ስግደትና አምሃ፣ አምሃ ማለት ሻማ ማብራት ሊሆን ይችላል፣ ሽቱ መርጨት ሊሆን ይችላል፣ አበባ መጎዝጎዝ ሊሆን ይችላል። እና በጥንት document ለስዕልኪ አክሊለ ርእሳ ማለት በስዕሎቹ አክሊል ላይ አበባ ቁጭ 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 የማድረግ ልማድ ነበረ። ለምሳሌ የሚተረኩ አሉ። እነ ዘካርያስ የሚባሉ 50 50 አበባ በቅድስት ድንግል ማርያም ስዕል ፊት ይሰኩ እንደነበረ ይነገራል። ይሄ ሁሉ ሰፊ ነገር አለ። በተለይ ቅዱሳት ስዕላትን ለማስጌጥ አበባ በጣም ተመራጭና በጎ ስጦታ ሆኖ የሚቀርብ ስጦታ ነው። ለምሳሌ ጾመ ድጓ ላይ ቅዱስ ያሬድ ምን ይላል? እዛ ድጓ ላይ ለምሳሌ በስቅለት ዕለት የጽጌረዳ አበባ ዙሪያውን ያድርጉ በመስቀሉ ስር ይላል። አምሃ ነው፣ ስጦታ ነው ማለት ነው። በጣም ሰፊ ምስጢር አለው። ወደዛ ውስጥ ወደፊት አቀርባለሁ። ሌላው አብያተ ክርስቲያናትን ለማስጌጥ ይጠቀሙ ነበረ። በተለይ አብያተ ክርስቲያናትን ለማስጌጥ ስንል ግድግዳው ላይ ይሳላል። በቀለማት የደመቁ ሐረጋት፣ የፈነዱ አበባዎች ይሳላሉ። በተለይ ሰሎሞን ቤተ መቅደስን ሲሰራ ዙሪያውን የፈነዱ አበቦችን እንዳደረገና በሐረግ እንዳደመቀው ቅዱሱን መጽሐፍ ይናገራልና ከዛ ተነስተው ለምሳሌ አዲስ ዓለም ማርያም ብትመለከቱ ቤተክርስቲያኑ ዙሪያው የሐረግ ስዕል የአበባ ስዕል አለበት። ስለዚህ በተለይ ደግሞ ላስታ ላሊበላ በጣም በምስጢር የተመላ ቦታ ነው። ቅዱስ ላሊበላ ቤተ ማርያም ላይ የፈነዱ አበቦች በየዙሪያው አሉ። ቅጠሎቹ፣ ይቅርታ፣ የአበቦቹን ቁጥር ለመቁጠር ሁሉ ሞክሬያለሁ። ልክ እንደ አደይ አበባ ስምንት ጫፍ ያላቸው ናቸው። ሰፊ ምስጢር አለው። ወደዛ ምናልባት ሌላ ቀን ላቀርብላችሁ እችላለሁ። የተለያዩ የፈነዱ አበቦች በአብያተ ክርስቲያናቱ ግድግዳ ላይ ይሳላሉ። በጣም ሰፊ ምስጢር አላቸው። ምክንያቱም አበባ ብዙ ይተረጎማል። ወልድ ሆይ ጻዕዳ በመለኮቱ ወቀይ በትስብእቱ እየተባለ ይመሰላል። ጌታ ይመስሉታል። አክሊለ ጽጌ ማርያም ብለው እመቤታችን በአበባ አክሊል መመሰል አለ። ማሕሌተ ጽጌ ሲቆም ሁሉም ሊቃውንቱ በእጃቸው አበባ ይይዛሉ። በጣም ሰፊ ነገር አለው። ይህ ሃይማኖታዊ ምስጢር ነው። ስለዚህ ጥንት የነበሩ ኢትዮጵያውያን በተለይ ለሃይማኖት ስርዓት፣ ለሃይማኖታዊ ትውፊት፣ ለሃይማኖታዊ ምሳሌዎችን አበባን ይጠቀማሉ። ይሄ አንደኛው ትልቁ ነው አበባ። ሁለተኛው በጣም የሚገርመው ቤትን ለማስጌጥ ይጠቀማሉ። በተለይ ሰርግ ቤትን። ለምሳሌ አንዳንድ ጽሁፎች ስታነቡ ትርጓሜ መጻሕፍት ላይ እንደ መምህርነቴም እንደ ተማርኩም እንደ ተርጓሚም እንደመሆኔ ሳይ በጣም ይገርመኛል። ሰርግ ቤትን አበባ ያፈነዱበታል ይላል። ሱሳን ወርድ ይስሉበታል፣ ዛፍ ይቀርጹበታል። ልክ እንደ decoration ማለት ነው። ሐር ያነጽፉታል፣ ሽቱ ያረፈርፉበታል፣ ያረበርቡበታል፣ ሽቱ ይረጩበታል፣ ባህር ይጎዘጉዛሉ፣ ያነጽፋሉ። በጣም decoration ኑ የተለየ ሲሆን እንደውም ምን ይላሉ? አበባ ያፈነዱበታል ይላሉ። እና አበቦችን፣ የፈነዱ አበቦችን ለምሳሌ የሙሽራውና የሙሽሪት አጠገብ በአበባ ማስጌጥ የተለመደ ነበረ። ይህም ከጽሁፋቸው ያስረዳል። በተለይ ሰርግ ቤትን በአበባ የማስዋብ አንዱ ትልቁ ልምዳቸው ነው። ሁለተኛው ትልቁ ነገር ነገስታት ሲነግሱ ነው አበባ አገልግሎቱ ኢትዮጵያ ላይ የነበረው። እንግዲህ እንደ document በተጻፈው document ነው፣ ሰነዶች ነው የምናገረው። ንጉስ ሲነግስ ሁልጊዜ አበባ አይለይም። አበባ በጣም በጣም የታወቀ ነው ስርዓቱ። ለምሳሌ እንደ ታሪከ ነገስት፣ ብዕለ ነገስት፣ ስርዓተ መንግስት የጥንት የብዙ ሺህ ዘመን ኢትዮጵያውያን በነገሱበት ጊዜ ይደረግላቸው የነበረ ceremony አለ። ማለት ክብረ በዓል፣ የክብረ በዓሉ ድምቀት የሚሆኑ ነገሮች ይደረጋሉ። ከነዛ መካከል እንደውም ግዕዙ ምን ይላል? ነገ ወታደሮቹ ይላል ወይእኅዙ ጸበርተ ወዘይተ፣ የሰሌን ዝንጣፊ ይዛሉ እና ካህናቱ የተለያየ ጸሎትን ይጸልያሉ። ለነገስታት የሚገባውን ወይም ለንጉሰ ነገስቱ የሚገባውን ጸሎት፣ ስርዓተ ጸሎት ያደርሳሉ። ወታደሮቹ ግን ምን ይላል ይሄ ብዕለ ታሪከ ነገስት የጥንቱ ነገስታትን ዝርዝር የያዘው ዘይት፣ የዘይት የሰሌን ዝንጣፊ አበቦችን ይይዛሉ እና ምን ይላል? በንጉስ ዙፋን ደግሞ አበባ ይጎዘጎዛል ይላል። በጣም ይገርማል። አበባ ዙሪያውን በዙፋኑ ዙሪያ መጎዝጎዝ አለበት። ከዛ በኋላ ወይወፅኡ እለ ኢይደልዎሙ ኀበ ውእቱ ምቋም ይላል። በዛ አካባቢ መቆም የማይገባቸው ፈቀቅ ይላሉ። ዙሪያውን በንጉሱ ዙፋን አጠገብ አበባ ይጎዘጎዛል። ከዛ ወያስሩ አንበሳ ወጎሽ ይላል። አንበሳና ጎሽ ከንጉሱ ፊት ያስራሉ። እንግዲህ ዙሪያውን አበባ ከተጎዘጎዘ በኋላ አንበሳና ጎሽ ዙሪያውን የኢትዮጵያው ንጉሰ ነገስት ሲነግስ ነው የሚደረግለት በጥንት ጊዜ። ከዛ ወይወግእ ንጉሥ በእዴሁ ይለዋል። ንጉስ አንበሳውን ይወገዋል። ምክንያቱም ኃያልነቱን ወይም ንጉሰ ነገስት መሆኑን፣ አንበሳ የአራዊት ንጉስ እንደሆነ ሁሉ ከሱ የሚበልጥ ደግሞ እንደሆነ ለማጠየቅ ነው። ወካልአን እለ ተርፉ ይላል። የተረፉት ደግሞ የአደን ስርዓት ይከናወናል። በተለይ ወታደሮቹ ይህን ስርዓት ያከናውኑ ነበር ኢትዮጵያ ይላል። ምክንያቱም እንደ ኃያልነትን ለመግለጽ። ከዛ አበባ ወደ ተጎዘጎዘበት ወደዚህ ዙፋኑ ሲመጣ ወእንዘ ይበውእ ኀበ መንበረ መንግስት ይዘርር ወርቀ ይላል። ወርቅን ዘግኖ ንጉሱ ይበትናል ይላል። እንግዲህ በአበባ በተጎዘጎዘበት ብቻ ሳይሆን በህዝቡ ፊት ወርቅ ይበተናል። እንግዲህ የጥንት የኢትዮጵያውያን ነገስታት ሲሾሙ የሚያደርጉትን ስርዓት ነው መነግራችሁ። እንግዲህ አበባ ወሳኝ ነው ማለት ነው። ወርቅ ደግሞ ይበተናል ወይም ወርቅ ይወረውራል ማለት ነው። ከዛ በኋላ ህዝቡም እንደየማዕረጋቸው ያው ይጠብቁታል። ግን በጣም የሚገርመው ነገር የሪባን የመቁረጥ ስርዓት የተጀመረው ኢትዮጵያ ነው። ሪባን መቁረጥ፣ ሐር የመቁረጥ ስርዓት ይቆረጣል። በመቀስ ሳይሆን በሰይፍ ነው የሚለው እና በተለይ ምን ይላል? ወይጸንሓሁ ህየ አዋልደ ጽዮን እኂዞን ፈትለ ሐር ከመ ኢይኅልፍ፣ ደናግል ሴቶች ይላል ቀይ ሐር ይዘው እንዳያልፍ እንደ መጋረጃ ይይዛሉ። ከዛ በኋላ አንዲቱ ሴት ትነሳና መኑ አንተ፣ አንተ ማነህ ትለዋለች፣ ንጉሱን ማለት ነው። እሱ አበባ ዙሪያውን እየተጎዘጎዘለት ወርቅ እየበተነ ነው የሚመጣው። ዙሪያውን እንግዲህ አበባ አበባ ይበትናሉ። የሚበትኑ ደናግል አሉ በንጉሰ ነገስቱ ፊት ማለት ነው። ከዛ የኢትዮጵያው ንጉሰ ነገስት ይሄዳል በፈረሱ።
ከዛ ነው ሴቶች ሐር ይዘው ልክ እንደ ዛሬ እንደሚቆረጥ እንትን ሐር ይዘው ይጠብቁታልና ወትቤሎ መኑ አንተ ብላ ትጠይቋለች። አንተ ማነህ ትለዋለች። እሱ ደግሞ ምን ይላል? ወይብል ንጉሥ አነ፣ እኔ ንጉሥ ነኝ ይላል። እንግዲህ ንጉሠ ነገስቱ ነው። ከዛ ወትብል ኢኮንከ ትለዋለች። አንተማ ንጉሥ አይደለህም ትለዋለች። እንግዲህ ምን ያህል ለሴቶች የተሰጠውን ክብር ነው የምነግራችሁ በኢትዮጵያ ላይ። ንጉሥ አይደለህም ብላ ንጉሱን ትፈታተነዋለች። ከዛ እንደገና ወዳግመ ትብሎ መኑ አንተ፣ ዳግመኛ ደግሞ አንተ ማነህ ትለዋለች። አሁንም ደግሞ ምን ይላታል? ወይቤላ ንጉሥ አነ፣ እኔ ንጉሥ ነኝ ብሎ ይመልስላታል። አሁንም ደግሞ ኢኮንከ ንጉሥ ትለዋለች። አንተ ንጉሥ አይደለህም ትለዋለች። ወሳልስ ትብሎ ንጉሠ መኑ አንተ፣ አሁን ሶስተኛው የማን ንጉሥ ነህ ትለዋለች። ያን ጊዜ ወውእተ ጊዜ ይነሥእ ሰይፈ በእዴሁ ወይመትር ፈትለ ሐር ወይብል ንጉሠ ጽዮን አነ። ከዛ ሰይፉን ይመዝና ሐሩን በሰይፉ ለሁለት ቆርጦት እኔ ንጉሠ ጽዮን አነ፣ ጽዮን ንጉሥ ነኝ ይላል። ያን ጊዜ እልልታው፣ ጭብጨባው፣ ሁካታው በጣም በጣም ይደምቃል። ወርቅ ይሰጣል፣ ይበትናል፣ ለሕዝቡ ለአብያተ ክርስቲያናት ይሰጣል። ይህ ብቻ ሳይሆን በቃ አበባው ዙሪያ ይበተንለታል ማለት ነው። ይሄ እንግዲህ አበባ ንጉሥ ሲሾም ለሚደረገው ceremony አንዱ ነው ማለት ነው። በጣም የሚገርምና የሚደንቅ ነው። ንጉሠ ነገስቱ የወርቅ ዙፋን በወርቅ የተታታ ዙፋን ላይ ሲቀመጥ፣ ዘውድ ሲቀዳጅ፣ ዙሪያውን አበባ የፈነዱ አበቦች ሲበተኑ፣ እሱ ደግሞ ወርቅ አንስቶ በእጁ ሲበትነው፣ ጎሹንና አንበሳውን ሲወጋ ኃያልነቱን ለመግለጽ፣ ከዛ ደናግል ደግሞ እንዳያልፍ ሐር ይዘው አንተ ማነህ ሲሉት እኔ ንጉሥ ነኝ ሲል አይደለህም ብለው ሶስቴ ሲመላለሱ ሰይፉን መትቶ ከቆረጠ በኋላ ህዝቡ አበባ ይዘው ሲበትኑ እሱ ደግሞ ወርቅ እንዴት እንደሚበትን በጣም በጣም አስገራሚ ነገር ነው ክቡራን ተመልካቾቻችን። ስለዚህ የንጉሠ ነገስቱ አነጋገስ ላይ አበባ በጣም በጣም አስደናቂና አስፈላጊ እንደሆነ ነው ሌላው ምነግራችሁ። ሌላው ለሽቱ ይገለገልባቸዋል። የንጉሥ ሽቶዎች የተለዩ ናቸው። የንጉሥ ሽቶዎች አሉ። በተለይ ዘወግ ወስርዓተ መንግስት ላይ በተለይ አፈዋተ መንግስት የሚባሉ አሉ። ሰባት ይሏቸዋል። ወደ 10 የሚያደርሱ አሉ። ወደ 20 ምናምን የሚያደርሱ አሉ። እነዚህ አበቦች ለንጉሱ ሽቱ ማዘጋጃ፣ ለምሳሌ ቀንሞስ የሚባል የጠንበለል አበባ፣ ቀናንሞስ የሚባል የቀጋ አበባ፣ ጽጌረዳ፣ የወይራ አበባ፣ እንጎታት ወይም የትርንጎ አበባ፣ ናርዶስ የዶግ አበባ፣ ብዙ አይነት ሱቃጢስ፣ ኮል የሚባል ደግሞ አለ። በጣም መዓዛ አለው። የእንኮይ አበባ፣ ሚያ አለ፣ የሎሚ አበባ፣ ማይልብን የሎሚ ውሃ። እነዚህን ሁሉ በሎሚ ውሃ ይለወስና ቅባ ቅዱስ ጨምረው በብርሌ ያኖሯቸዋል። በተለይ መዓዛ አፈዋት ይባላሉ። የሽቶዎች ይቀመማሉ። ንጉሰ ነገስቱ የሚቀባው ማለት ነው። እና ንጉሰ ነገስቱ ሲሾምም በአበባ የተሰራ ራሱ የሚቀባው ሽቶ አለ። በቅባ ቅዱስ ተለውሶ በብርሌ ተደርጎ ይቀባል ማለት ነው። ሌላ ጊዜ ደግሞ ፕሮቶኮሎቹ የንጉሱ የኢትዮጵያ ንጉሰ ነገስት ፕሮቶኮል አሉ። ከነዚህ አበባዎች የተጨመቀ ሽቶ አዘጋጅተው ይረጩታል። እሱ ደግሞ በዚህ መዓዛ ሆኖ ይወጣል ማለት ነው። ምን ያህል አበባ በቤተ መንግስት እንደነበረ የሚገርም ነው። ሌላው አበባን ስናስብ ክቡራን ተመልካቾቻችን የአበባ በዓል ነው። የአበባ በዓል እንግዲህ ይህ መስከረም 10 የአበባ በዓል ስለሚከበር ነው። ተቀጸል ጽጌ ራሱ አበባ የአበባ በዓል almost 1500 ዓመት አልፎታል ያለማቋረጥ ኢትዮጵያ ላይ ሲከበር ማለት ነው። እንግዲህ ተቀጸል ጽጌ በተለይ በአፄ ገብረ መስቀል ዘመነ መንግስት ነው። የአፄ ገብረ መስቀል ዘመነ መንግስት ላይ እነ ቅዱስ ያሬድ የነበሩበት almost 1500 ብላችሁ ማሰብ ትችላላችሁ። የዛሬ 1500 ዓመት በቃ ትልቅ የአበባ በዓል ኢትዮጵያ ላይ ይከበር ነበረ። በተለይ በዓሉ የሚከበረው የነበረው መስከረም 25 ነው። በኋላ ነው ወደ መስከረም 10 የዞረው። በተለይ ስዕሉ ላይ እንደምታዩት አፄ ገብረ መስቀል በተለይ በሱ ዘመን የነበረው ቅዱስ ያሬድ ነው ይታወቃል። እና ንጉሱ አፄ ገብረ መስቀል ከሱ በኋላም የነገሱት ልክ መስከረም 25 አበባ ወቅት መጀመሩን ለማብሰር ዘውድ ያደርጋሉ። የእንቁ ዘውድ ያደርጉና ዙሪያውን ደግሞ በአበባ በጣም ህብር ያላቸው አበባዎች ቀይ፣ ቢጫ፣ የተለያዩ ቀለማት ወይን ጠጅ የመሳሰሉት ሁሉ በንጉሱ ዘውድ ዙሪያ ያደርግና ንጉሰ ነገስቱ በእንቁ የተሰራ በአበባ ዙሪያውን የተታታ አክሊል ያደርጋሉና እነ ቅዱስ ያሬድ ደግሞ ተቀጸል ጽጌ ገብረ መስቀል አጼጌ አበባን ተቀዳጅ እያሉ አፄውን ንጉሠ ነገሥቱን ያመሰግን ነበረ። ሀለፈ ክረምት፣ ክረምቱ አለፈ፣ ቆመ በረከት፣ በረከት ተተካ፣ ተሰርገወት ምድር በስነ ጽጌያት፣ ምድሪቱ ደግሞ በአበቦች ውበት አበበች አሸበረቀች የሚሉ ዝማሬዎች ይዘመራሉ። ያን ጊዜ ህዝቡ ደግሞ አበባ ይዞ ዙሪያውን ዙሪያውን ይዞ በእጁ የኢትዮጵያ ህዝብ አበባ ይዞ በንጉሠ ነገሥቱ ፊት የሚዘምርበት እና በእልልታ በሆታ በዓሉ ይከበራል። እንግዲህ ይሄ እንግዲህ የአበባ በዓል መስከረም 10 ላይ ነው። እንግዲህ በኋላ ደግሞ ግማደ መስቀሉ በአጼ ዳዊት ዘመነ መንግስት መስከረም 10 ከመጣ በኋላ የአጼ መስቀል በዓል ተብሎ መስከረም 10 ይከበር ነበረ እና እስከ 1966 ዘመን አጼ ንጉሠ ነገሥት አጼ ኃይለ ሥላሴ እስከነበሩበት ጊዜ ይከበር ነበር። በተለይ በቤተ መንግስት ይከበር ነበረ። ምናልባት ዩቲዩብ ላይ ተመልክታችሁ ከሆነ በጣም ይገርማል። ሊቃነ ጳጳሳቱ ለመሳፍንቱ መኳንንቱ አበባ ሲሰጡ፣ አጼ ኃይለ ሥላሴም አበባ ሲቀበሉ፣ ሊቃውንቱ ደግሞ ተቀጸል ጽጌ እያሉ፣ ኃይለ ሥላሴ አጼጌ እያሉ አበባ ስለ አበባው ነገር ሲናገሩ በጣም የሚገርም ዩቲዩብ ላይ አይቻለሁ። ምናልባት search አድርጋችሁ ሙሉን ብታዩት በጣም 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 የሚያስደስት ነው። እንግዲህ ታላቁ ንጉሠ ነገሥት አፄ ኃይለ ሥላሴ እንትን ካሉ በኋላ፣ ካረፉ በኋላ፣ ያው መንግስት ለውጥ ሲደረግ በ1966 በዓሉ እንዳይከበር ኢትዮጵያ ላይ ተደረገ። ሆኖም ግን እግዚአብሔር ሲፈቅድ ደግሞ እንደገና በ1988 ላይ ደግሞ እንደገና ቅድስት ሥላሴ ካቴድራል እንዲከበር ሆነ ማለት ነው። ከዛ በኋላ አሁንም በቅድስት ሥላሴ ካቴድራል ይሄ በዓል መስከረም 10 ይከበራል። ግን ጥንት በቤተ መንግስት በደመቀ መልኩ፣ አሁን ትንሽ ሰው ነው የሚገኘው እንዳየሁት፣ ግን ያኔም መላ ኢትዮጵያ ሰው አበባ ይዞ ንጉሠ ነገስቱም አበባን አክሊል ተቀዳጅተው የሚከበር ትልቅ ክብረ በዓል በመሆኑ አበባ እንግዲህ ይህን ያህል ትልቅ ክብር እንዳለው እንድንረዳ ያስፈልጋል። እንግዲህ እንቁጣጣሽ ራሱ ሲባል አብዛኛውን ጊዜ የምናነሳት በትውፊቱ የኢትዮጵያዊቷ ንግስት ንግስተ ሳባ 120 መክሊት ወርቅ ስታቀርብለት በመደሰት እንቋ እንቋ መጻእኪ ወለለዓመቱ ያምጽእኪ፣ እንኳን እንኳን መጣሽ በየዓመቱ ያምጣሽ ብሎ እንቁ ለጣትሽ ብሎ እንደሰጣት፣ ምክንያቱም ጸንሳ ስለነበረ ቀዳማዊ ምኒልክ ሲመጣ ያን ቀለበት ይዞ እንደተመለሰ ይነገራልና እንቁጣጣሽ በየዓመቱ ያምጣሽ ይባላል። እንቁጣጣሽ ብዙ ትርጉም አለው፣ ግን አብዛኛው ትርጉሙ የሚይዘው ከመንቆጥቆጥ ጋር ነው። እንቁ የሆኑ እጽ አወጣሽ። እጽ ማለት እንግዲህ ዛፉ፣ ቅጠሉ፣ አበባውም ጽጌያቱን ሁሉ ይወክላልና እንቁ እንቁ የመሳሰሉ አበቦች በሸንተረሩ በየፈፋው በየተራራው ላይ የሚፈኩበት በመሆኑ እንቁ እጽ አወጣሽ፣ እንቁ እንቁ የሆኑ እጽ አበቦች የሚፈኩበት በመሆኑ እንቁጣጣሽ እንደተባለ ሊቃውንት ይናገራሉ። እና በጣም ይገርማልና እንቁጣጣሽ ማለት እንቁ እንቁ የመሳሰሉ አበቦች የሚወጡበት መሆኑን እናስባለን። ምድሪቱ ደግሞ በአበባ የምትንቆጠቆጥበት፣ መንቆጥቆጥ ይሉታል አለቃ ደስታ፣ አበቦች የሚንቆጠቆጡበት ነው እና እንቁጣጣሽ ተባለ ይላሉ። ስለዚህ በጣም የሚያስደስት ነው። ስለዚህ መስከረም ላይ ሆነን አበባን ካላሰብን ምኑን በዓሉን አከበር ነው። ስለዚህ ከአበባ ጋር ይከባበራል። እንደውም የልጃገረዶቹ ጭፋሮ ራሱ ከአበባ ትውፊት ጋር የተያዘ እንደሆነ አበው ይተርካሉ። ለምሳሌ ኢትዮጵያዊቷ ንግስት ሰሎሞንን በእንቆቅልሽ ጠየቀችው ይላል። ወአልቦ ዘይፈከረ ላቲ፣ ያልመለሰላት የለም። ንግስተ ሳባ ሰሎሞንን ከ20 በላይ ጥያቄዎች ጠይቀዋለች። ከዛው መካከል ሁለት አበባ አሳየችው ይላሉ አበው በትውፊታቸው ሲተርኩ፣ holy tradition ኣችን። አንዷ ሰው ሰራሽ አበባ ናት፣ አንዷ የተፈጥሮ አበባ ናት። ሁለቱም ግን ተመሳሳይ ለመለየት ከባድ የሆኑ ናቸው። ከዛ ሁለቱን አበባ ታወጣና ከዚህና ከዚህ አበባ ትክክለኛው የተፈጥሮ አበባ የቱ ነው ይላል ትለዋለች። እና አበባ አየህ ሆይ፣ አበባ አየህ ወይ፣ አበባ አየን ወይ ሳይሆን አበባ አየህ ሆይ ትለዋለች። ሁለት አበባ አሳይታ። ኢትዮጵያ እንግዲህ ሰው ሰራሽ አበባ የምታመርትበት ሰዓት እንደነበር እናውቃለን። ያኔ ስልጣኔ ማለት ያ ነው። እና ሰሎሞን በጣም ጠቢብ ስለነበር ይላሉ አባቶቻችን መስኮቱን ከፈተው ምንም ነገር ሳይናገር። መስኮቱን ሲከፍት በመሀሉ ላይ የጠቀሰው የአትክልት ስፍራው ላይ በጣም ብዙ አበቦች አሉ። አበባ ካለ ንቦች ደግሞ ያን አበባ ለመቅሰም ከአበባ ወደ አበባ መሸጋገራቸው ልማድ ነውና በተከፈተው መስኮት ውስጥ አንዲት አበባ ገብታ የተፈጥሮ አበባ ላይ አረፈች እና ለምለሟን አበባ እንደለየ አበባዬ ሆይ ለምለም ሲባል ከዚህ ጋር የተያዘ ትውፊት እንደሆነ ያስረዳሉ። ስለዚህ አበባ ስንል ይህን ሁሉ ነገር መስከረም ላይ እናያለን። ሌላው በጣም የሚገርመኝ የህፃናቱ ነው።
ህፃናቱ አበባ ይዘው በየቤቱ ይሄዳሉ። ልጃገረዶች አበባዬ ሆይ ለምለም ሲሉ ደግሞ ህፃናቱ ደግሞ አበባ ስዕል የተሳለበት፣ እኔ ልጅ ሆኜ ሰጥቻለሁ፣ አስታውሳለሁ። በተለያዩ ቀለማት ስለን የዘንባባ የአበባ ብዙዎቻችሁ ሰጥታችኋል ወንዶች ብዬ አስባለሁ። ቤት ውስጥ ተቆልፎበት ያደገ ካልሆነ በስተቀር ወጣ የሚል ህፃን ይሰጣል፣ የታወቀ ነው። እና ለአባቶቹ፣ ለአጎቱ፣ ለአክስቱ፣ ለሰፈሩ ሰዎች አበባ ይሰጣል። ይሄ ህፃናቱ ነው የሚሰጡት፣ ተቀባዮቹ ደግሞ ትልልቆች ናቸው። ይሄ ትውፊቱ በጣም ጥንታዊ ነው። ወደ ከክርስቶስ ልደት በፊት መሄዳችን ነው። ልክ እንደ አበባየሆይ ጭፈራ ማለት ነው። የጥፋት ውሃ ምድር ላይ ዘንቦ ምድሪቱን አጥፍቶ ኖህ ከቤተሰቦቹ ጋር በመርከብ ውስጥ ተርፎ ሳለ በጣም አስፈሪ ዝናብ ነበር። ከላይም ከታችም ድምጥማጡን ምድርን አጥፍቶት ኖህ ከዚህ በኋላ ቁራን ላከ። ኢተመይጠ ቋስ ካመ ነትገ ማየ አይኅ፣ አልተመለስም። ቀጥሎ ርግብን ላካት የምስራች እንትን ለማለት። መጨረሻ የጥፋቷ መጉደሉን የጥፋቷ መገታቱን ለማሰብ ሐጸ ማየ አይኅ ነትገ ማየ አይኅ፣ የጥፋቷ ጎደለ የጥፋቷ ነጠበ ስትል ባፏ የወይራ ቅጠል ዘንባባ ቅርንጫፍ፣ ወይራ ስንል ቅጠሉ አለ፣ ይዛ ቀንበጥ ይዛ ለኖህ የምስራች አለችው ማለት ነው። ኖህም እጁን ዘርግቶ ተቀበላት፣ ምስራች መሆኑ ነው። ስለዚህ ሰኔ፣ ሐምሌ፣ ነሐሴ ላይ የሚዘንበው ያ ሁሉ ዶፉ፣ ጎርፉ፣ ጭጋጉ፣ ደመናው፣ ብርዱ፣ ውርጩ፣ መብረቁ፣ ነጎድጓዱ ወዘተርፈ በጥፋት ውሃ ተመሰለ ማለት ነው። ህፃናቱ ደግሞ እንደ ርግብ የዋሆች አይደሉ? ህፃናት በርግቧ ተመሰሉ ማለት ነው። ተቀባዮቹ ደግሞ የሚሰጡት ስጦታ ደግሞ የአበባ ስዕል ያለበት፣ የዘንባባ ስዕል ያለበት፣ የቅጠል ስዕል ያለበት ነው። ርግቧ ባመጣችው በቅጠሏ የምስራች ቅርንጫፍ ተመሰሉ ማለት ተመሰለ ያመጡት አበባ። ሌላው ተቀባዮቹ በኖህ ተመስለዋል ማለት ነው። ስለዚህ ትውፊቱ በጣም ረቀቅ ያለ እንዴት አስደሳች ነው እና አበባን ስናስብ ይህን ሁሉ እናስባለን ክቡራን ተመልካቾቻችን ማለት ነው። ይሄ በጣም ከሚያስደስተኝ ነገር አንዱ ነው።